ማን የገቡት?
መንታዎቹ።
አዎ ዛሬ መንታዎች ናቸው።
ታዲያስ መንታ ሼፎች ናቸው።
ሁለት ሼፍ መንታ ሰው መጥተዋል፣ ተዘጋጅተዋል።
አዎ አዎ፣ ሁሉም ሁሉም ዝግጁ ከነ አለባበሳቸው።
ሁሉም ready። እሺ እንሂዳ።
አንቺም አምሮብሻል።
አመሰግናለሁ።
የገባን ነው። መተናል መተናል መተናል።
እናመሰግናለን። ሰላም፣ እንዴት ናችሁ?
ሰላም ሰላም ሰላም። እንዴት ናችሁ? እንዴት ናችሁ? ሼፎች أهلا وسهلا أهلا وسهلا أهلا وسهلا።
ቢሲንካ ሰላም ነው? እንዴት ናችሁ?
እንደምን ናችሁ?
ሰላም ናችሁ?
እንኳን ደህና መጣችሁ።
አማን ነው
አለን አለን።
እንኳን ደህና ቆያችሁን።
አለ።
Wow፣ የመጀመሪያዎቹ መንታዎች ናቸው በስቱዲዮአችን።
ሲያም መንታ ሼፍም እኔ ሰምቼ አላውቅም።
አዎ፣
አንድ አይነት ፍላጎት ያላቸው ሰምቼ አላውቅም። የተለያየ ነው ፍላጎታቸው በብዛት መንታዎች እና
ይሄ እንግዲህ ሙያዊ ማብራሪያ ይፈልጋል ማለት ነው።
አዎ ይፈልጋል።
እኛ ቤት ደግሞ በሚገርም ሁኔታ ብዙ ነን በጣም ምግብ የምንሰራ።
ሌላም አዎ ሌላ ብዙ ነኝ ስትል ሌላም መንታም አለ ብዬ
አዎ ነው አይደል?
አይደለ የለም።
አዎ
እውነት ለመናገር መንታ identical መንታዎች ሳንሆን እሱ ታላቄ ነው፣ ደርሼበት ነው አሁን
እሺ፣ አዎ፣
ኦ ማለት
እንጂ ታላቄ ነው።
እሺ፣
ኦ ስለዚህ መንታ አይደላችሁም።
አይደለንም። ያው ግን እሱ ታላቄ ነው፣ ወንድማማቾች ነን።
አዎ፣ አሃ
ኦ
ያው ከአባት ጀምሮ እየተወራረሰ እየተወራረሰ የመጣ ሙያ ነው።
ይመጣል።
ኦ
ለዛ ነው ሰዎች በቅጽል ስም መንታዎቹ ሼፎች የሚሏቸው።
መንታዎች
ለዛ ነው።
ብዙዎቹ እንደዛ ነው የሚለው።
አዎ
ተቀብለናል።
okay።
መልካም ሰብልዬ።
እንደዛ ከሆነ እሺ። እኔም እኮ አየኋቸው አየኋቸውና ትመሳሰላላችሁ ግን
አዎ አዎ፣ ይሄ በሳይንሱ አለ አይደል?
እንዴት
Fraternal twins እና identical twins። Identical ኦቹ ናቸው የሚመሳ fraternal
አዎ።
የሆነ የሚመሳሰል ነገር አለ።
መንታ ሆነው ግን የማይመሳሰሉ
አዎ ትመሳሰላላችሁ። ትንሽ ትንሽ አሁን ሳያችሁ በደንብ አዎ
አደለ? ጎሽ አደ
ስትቀምሺ ደግሞ በደንብ ይበራልሻል።
በደንብ ይበራልኛል። እሺ አብራልኝ በቃ።
ሰብልዬ፣
እሺ
መልካም እንተዋወቃችሁ።
እኔ ሼፍ ቢኒያም ቸሩ እባላለሁ።
እሺ
የእሳቸው ታናሽ ታላቅ ወንድም።
እኔ ደግሞ ማርቆስ ቸሩ እባላለሁኝ። የእሳቸው ታናሽ ወንድም ነኝ ማለት ነው።
ታናሽ ወንድም እሺ።
Wow፣ እሳቸው ተመችቶኛል። እርሶስ እንዴት ነዎት?
አዎ እሳቸው ክብር ነው። ይሄ እንኳን ደስ ይላል። ኧረ ዛሬ ይዛችሁን የመጣችሁት ምንድን ነው?
በጣም እንጂ በጣም በጣም yeah
ሽታው በጣም ደስ ይላል በጣም ስንገባ።
በጣም
ዛሬ እንግዲህ የሀበሻ Brothers style ፓስታ በ spinach ብቻ፣ በጣም ቀላል የሆነ፣ ማንኛውም ሰው በቤቱ መስራት የሚችል፣ በጣም ቀላል እና በጣም ትንሽ ወጪ የሚያስወጣ የምግብ አይነት ነው። አንደኛው የጾም እንቁላል ፍርፍር ወይንም ቶፉ ፍርፍር ነው የምንሰራው።
ኦ ቶፉ
ቶፉ።
ቶፉ አዎ። Fasting ነው ለጊዜው ያዘጋጀንላችሁ፣ ያው season ኑም fasting ስለሆነ ማለት ነው።
መልካም wow። አንድ ነገር ግን ሳናደንቅ አናልፍም። አልባሳቱ
አለባበሱ በጣም አንደኛ ነው።
ወደ በ surgery ነው የሚመስለው።
አሪፍ ነው በጣም።
ይሄ ሙሉ ሙሉ በቃ የተሟላለት።
እናመሰግናለን።
እናመሰግናለን።
ስለዚህ የምግቡን art እናያለን ማለት ነው ዛሬ።
እናያለን።
እንግዲህ አሁን ወደዛ ነው የምንገባው።
መርሃባ።
መልካም
የምናግዛችሁ ነገር አለ እኛ በማየት
በማየት ከዛ በመቅመስ ቆንጆ የሆነ አስተያየታችሁን እንፈልጋለን።
ከዛ መርሃባ መርሃባ
እሺ፣
ጥሩ።
መርሃባ።
ስለዚህ ቀድመን ፓስታችንን እንዲደርስልን ፓስታውን
Wow
በመሀል ላይ
እንቀቅለዋለን ማለት ነው።
ለዛሬ የሚበቃን ለሁለታችሁ ስለሆነ የምትቀምሱልን በደንብ ለሁለት ሰው የሚሆን portion አውጥተን እንቀቅላለን ማለት ነው።
እሺ፣ Wow፣ ሊንጉን ወፍራም ፓስታ ነው አይደል?
ወፍራም ጠፍጠፍ ያለ
ጠፍጠፍ ያለ ሆኖ
ወፍራም ሆኖ ግን እንደዚህ ጥፍጥፍ ያለ አይደል?
አጠር
ጠፍጠፍ ያለ።
ከቴላቴሊ ታናሽ ወንድም ነው።
ታናሽ ወንድም
ነው እንዴ? ቴላቴሌ ታናሽ።
ያው እሱ ቴላቴሊ ቢሆን እኔ ሌንጊው ነው ታላቅና ታናሽ።
ስለዚህ ይሄ እዚህ እየተቀቀለልን ለሶሱ የሚሆነንን ግብአት እናዘጋጃለን ማለት ነው።
እሺ
መጀመሪያ እንግዲህ የምናዘጋጀው የሚበቃንን ያህል ቆስጣ፣
wow፣ እኔ by the way ቢላውን ቅድም እያየሁት ነበር እዛ ጋር ሆኖ። አዎ
ቢላው ገራሚ ነው።
ያው ዋናው ይሄ ስለሆነ ማሽናችን
wow፣ ከነ ዲዛይኑ።
ለማሽኑ እንዳይከብደው አድርገን
Okay okay።
ቢላ እኮ
ያ
ተፈጭቶ የሚሰራ የፓስታ አይነት ነው።
አድቅቆ መክተፍም ይቻላል፣ መፍጫ የሌለው ሰው ማለት ነው።
Wow
ስለዚህ ሶሱ በጎመን በቁስጣ
በቆስጣ፣ በብሮኮሊ፣ ነጭ ሽንኩርት፣ ዝንጅብል፣ peanut፣ ቀይ ሽንኩርት።
አሪፍ ነው። በብዛት የተለመደው ቲማቲም የጾም ምግብ ሲባል ያው ቲማቲም ምናምን ነው እና አሁን ይሄ ለየት ያለ ነው በጣም።
አዎ መጥበሻ ላይ የሚያልቁ ትንሽ ለየትም ይላል። ከዛ ደግሞ በፕሮቲንም rich የሆነ ምግብ ነው። ለጤናም ጠቃሚ ነው።
ጤናማነቱም እንትን ነው።
ቪታሚንም ፕሮቲንም ሁሉንም ነገር የያዘ የምግብ አይነት ነው።
wow
ጾም ስለሆነ ደግሞ ጊዜው የሆነ ሰውነት ጠንከር የሚያደርግ ነገር ያዝ የሚያደርግ ነገር ያስፈልግ የለ
ያስፈልጋል።
አዎ
ሸጋ ነው።
nice።
Wow ሰብልዬ ጥበብ እያየሽ ነው አይደል?
ጥበብ እያየሁ ነው።
አዎ አዎ አዎ፣
ሲከትፍ ራሱ
እንግዲህ ነጭ ሽንኩርት
በጣም yeah
ሳይቸኩል
በኋላ ስለምናበስለው
ሽንኩርቱ አብሮት ይፈሽተሽ። Wow wow።
ይፈጫል።
እንዴት ገባችሁ ግን በዚህ ሙያ ውስጥ?
እንግዲህ ያው እሱ እየሰራ ስለሆነ እኔ ላውራ ታናሽ በሆነ።
አብሽር አብሽር አብሽር።
ቅድም መጀመሪያ መግቢያችን ላይ እንደተናገረው ከአባታችን ጀምሮ በዚህ ሙያ ላይ ነው ያለው። አባታችን አሁን ጡረታ ወጥቷል። አቶ ቸሩ መካሻ ይባላል። ሼፍ አቶ ቸሩ መካሻ እሱ ነው የመጀመሪያው የቤቱ ሼፍ የነበረው ከእናታችን ቀጥሎ ማለት ነው። እሷ ቤት ውስጥ ሼፍ ናት። እሱ ደግሞ በውጪ ምግብ ያዘጋጅ ነበረ ለድርጅቶች።
እሺ እሺ።
ከዛ ያው ሁለተኛው ተተኪ እሱ ነው ወንድሜ ቢኒያም ተምሮ ወደዚህ ሙያ ተቀላቀለ። ከዛ እኔ የእሱን ፈለግ ተከተልኩ። በመቀጠል ከኔ እኩል በሚባል ደረጃ ደግሞ አንድ ወንድማችን የቢኒያም ታላቅ ወደዚህ ሙያ ተቀላቀለ ማለት ነው። ሰው ቤት ውስጥ የአጎታችን ልጅም አለ። አምስት ሰው ምናምን አንድ ቤት ውስጥ እንግዲህ በምግብ ሙያ ላይ ነው ማለት ነው።
አምስት
አምስት ሰው
አምስት ሰው።
ወገን ሰምተናል። አያስፈልጋቸውም። በጎ ተጽዕኖ።
ያው ድሮ አባታችን መስሪያ ቤት ሄደን ሲሰራ የሚሰራውን ነገር ምናምን ያቀምሰን ነበረ።
ተጽዕኖ ነው።
እሑድ እሑድ እንደዚህ እረፍት ስንሆን እኛ ከትምህርት ቤት እሱ ደግሞ ስራ ይገባ ነበር። በእኛ ሙያ በምግብ hospitality industry ብዙዎቹ ያው እሑድን አናርፍም እናንተን ጨምሮ ማለት ነው። Entertainment ኡም ላይ ያለ ሰው እና እሱም ወደዛ ስራ ቦታው ሲሄድ ይዞን ይሄድና አንዳንድ ልጅ ምናምን እየወሰደ ያሳይ ነበር። So የዛኔ ነው ፍቅሩ የጀመረው ከመቅመስ ከማየት ፍቅሩ አደረና በደንብ ተምረን ደግሞ ወደ ሙያው ገባን ማለት ነው።
Wow wow
አሳደገን።
ብዙ ጊዜ ከእናት ነው ሙያ የምንማረው እና ከአባት መማር እንደዚህ በጣም ክብር ለአባታቸው፣ በጣም እናመሰግናለን
ሰብልዬ አዎ
ያው በጣም እናመሰግናለን።
Thank you በጣም
ስላስተማራችሁ እንደዚህ።
ጥሩ ብለሻል።
thank you።
ፓስታው የበሰለ ይመስላል። እኔ እንዳያያዝ ዘይት ትንሽ ጨምራለሁ ስሰራ።
ፓስታው already እየበሰለ አለው።
አዎ already አለው።
መጀመሪያ ላይ ውሃው ሲፈላ ጨምረንበታል።
አዎ okay።
ትንሽ ጨውና ዘይት አድርገናል።
አዎ አሪፍ አሪፍ።
ትንሽ ጨው፣ ትንሽ ዘይት አለው።
ሰብል እያየሽ ሙያ ላይ መስመር ላይ ተገናኝታችኋል።
ተገናኝተናል
አይገርምሽም?
ተገናኝተናል በደንብ
በደንብ።
አዎ እኔ እኮ ዳር ነበርኩ።
በደንብ እያስመሰከረች ነው።
ግባ በሉኝ፣ ግባ በሉኝ፣
ትኩረት አድርገህ በቃ ግባ።
አዎ ግባ በሉኝ እባካችሁ ወገኖች፣ አዎ ግባ በሉኝ፣ ግባ በሉኝ። አዎ አሪፍ።
ስለዚህ refresh እንዲያደርገው ትንሽዬ garlic slice አድርገን ነጭ ሽንኩርት
ብዙም እሳት አይፈልግም።
አዎ
ቶሎ የሚበስል ነገር ነው። ሁለተኛው ነገር ደግሞ ሶሱ ራሱ ተሰርቶ ፍሪጅ ተቀምጦ በየሆነ በሆነ ጊዜ ላይ እየወጣ መጠቀም ይችላል።
እሺ።
ላጤዎች ወይ ደግሞ ጊዜ የሌላቸው ሰዎች አዘጋጅተው መጠቀም ይችላሉ።
ኦ ሶሱ ፍሪጅ ውስጥ አስቀምጠውት ማለት ነው።
ሶሱ አዎ
ያው ትንሽ የሚመረውን ነገር የምታጠፉት በምንድን ነው ማለት ነው? የሆነ የሚመር ነገር አለው አይደል? በደንብ የተቀመሞች ነገር peanut ኡ ምናምን
ይኸው አሁን የተቀመመው peanut አለው፣ garlic፣ ሁሉም ነገር ቆንጆ ያደርገዋል።
Balance ያደርገዋል።
balance ያደርገዋል።
Taste ኡ ራሱ ቅባቱን እየተፋ መልኩን እየቀየረ በጣም በጣም green እየሆነ ይሄዳል።
Okay።
Dark green እየሆነ ይሄዳል። ወደ ዩኒፎርማችን ጠቅ ወደዛ አይነት color እየሄደ
ምን አየው መሰለህ፣ እንደ ግምት ነው። አልባሳታችሁ ላይ green አለ፣ አትክልቱን የሚወክል ይመስለኛል። እቺ ነገርየዋ ደግሞ ስጋውን የሚወክል ይመስለኛል።
ስጋው
ቀዩ ካጠፋው ታረሙኛል።
ስጋ የለማ ዛሬ ስጋ የለም።
ዛሬ ስጋ የለም።
አዎ አይ እንደው ለሁለቱ አይ
ስለዚህ peanut በስጋ እንኳን peanut
ያው እዚህ ጋር tomato አለን
እንዳጠቃላይ
አድርገው እዚህ ላይ እና
ፕሮቲን ነው ስላልክ ስጋ።
እንዳጠቃላይ ቀዩ ቀዩ።
ዛሬ ፓስታ ዲሻችን ይሄን ይመስላል።
Wow.
Linguine with spinach ሀበሻ Brothers style ይሄን ይመስላል። Taste አድርጉትና
በጣም አንደኛ ነው።
እስቲ ያዡ መጀመሪያ።
በፍጥነት ነው ደግሞ በፍጥነት ነው የደረሰው።
እናሳይ። Linguine linguine
Linguine
Linguine spinach.
Linguine
Spinach ፓስታ።
Linguine spinach ፓስታ ቢስንከ ሀላሎ ነው ቀርቧል።
Spinach ፓስታ። Ready Ready ሆኗል።
አዎ።
ይኸውልህ አየህ፣
ፎቶ እንነሳለን ብለን ነበር።
እነሳለን።
ሳንበላው አዎ፣ ከዲዛይኑ ጋር።
መጀመሪያ እነሳለን። ግን አየኸው አቀራረባቸው ግን ያ ሼፍ ያቀረቡልን ሹካ ብቻ ነው ያለው።
ያ ነገር የለም። የኔ ነገር የለም። ማንኪያ የኔ ነገር የለም።
የአንተ ነገር የለም። ማንኪያ ይሄ ጥቁሉል ጥቁሉል የለም፣ ነውር ነው።
ያንቺው ብቻ ነው ያለው ብለሽኝ ነበር።
የኔ ብቻ ነው አልሰማ ብሎ ይኸው ከጣሊያኖች ሰማ ተምረው የመጡት።
አልሰማ ብዬ እውነት ነግራኝ ነበር። ፓስታ በሹካ ብቻ ነው ክርክር ገጥሞ ዛሬ ተረታ ተሸንፊያለሁ።
ተሸንፈሃል።
አዎ። ሰብልዬ እንግዲህ Linguine ነው ነገርየው።
እንቅመስ እስኪ። እስኪ እስኪ
ቤተ ቤተ ቤት
እስኪ እስኪ።
ወይ ወንድሜ ማንኪያ ናፈከኝ።
መኮረጅ ይሻላል።
መኮረ አዎ ማየት ይሻለኛል። እውነት ነው።
ናፈቀኝ ምንድን ነው?
ናፈከኝ ወንድሜ ማንኪያ።
ዝም ብለህ ጠቅለል በፍቅር አስቸኩል።
እሺ እሺ፣ በፍቅር እሺ ሰብልዬ እሺ፣ ይኸው እንዴት ነኝ? አበዛሁት እንዴ ሰብልዬ?
አይ አሪፍ ነው።
በዛ ወገን እስቲ ቅመሽልኝ፣ አንቺ ቅመሽልኝና ያንቺን አይቼ
አይ አሪፍ ነው፣ አሪፍ ነው። ምንም አይ ትንሽ ያበዛሁት ይመስለኛል፣ ግን ይገባል።
ይገባል። አስገቢው። እሺ እስቲ
ውርድ ነው
በፍቅር በቃ
በፍቅር እውነት ይጣፍጣል በጣም።
ይደገም።
ጨውም everything's good።
ወገን አለን። ፈተና የበዛ እኮ።
በጣም አበዛኸው ግን ትችለዋለህ።
አዎ፣ ፈተና ይበዝቷል። አዎ። አይ ግን እንዴት ነው አልለመድኩም።
አይ ጥሩ ነው ያለኸው።
ሰብልዬ እሺ ይኸው cheers ለፍቅራችን።
አይ ጥሩ ነው እውነት። Cheers cheers።
ጎሽ እንብላ ወገን። እቺ ዳጎስ ያለች ነች።
አንደኛ አንደኛ ነው በእውነት በጣም አንደኛ ነው የምር።
እናመሰግናለን።
ሰርቼ ለመጀመሪያ ጊዜ ነው ምራቄን ያወጥኩት።
ያ ካሁን ካሁን ዱላት እንዲህ ብላችሁ ነው የምትበላ።
አሁን የብዙ ሰው comment አሁን ገባን። ቲክቶክ ላይ የሚሰጠን የብዙ ሰው comment አሁን ገባን።
እውነት ላይ ባያችሁት
አዎ አሁን ገባን።
እናንተ እየሰራችሁ እነሱ እንዴት እንደሚሆኑ አይደል?
የእውነት
አዎ ከስር comment የሚደረገው አሁን ገባን።
እንዴ በጣም ምራቄን ያስወጣ አበላላችሁ። በቃ thank you
አንደኛ።
በእውነት እጃችሁ ይባረክ።
እናመሰግናለን።
ወርቅ ነው።
Thank you።
እናመሰግናለን።
አሁን ይሄን በልተናል ጨርሰናል። አሁን ወደ ሁለተኛው ምንድን ነው የምንጠብቀው? ሌላ ደግሞ ይሄን ጨርሰን ከዛ ወደ ሁለተኛው ምግብ።
እሺ በሁለተኛ ደረጃ ደግሞ የምንሰራላችሁ ወይም የምናዘጋጅላችሁ የቶፉ እንቁላል ፍርፍር፣ ያው መልኩ ስለሚመሳሰል ነው እንቁላል ፍርፍር ያልነው፣ ግን በቶፉ የሚሰራ የቁርስም ለልጆች ምሳቃ መሆን የሚችል የምግብ አይነት ነው ማለት ነው።
ሶፊ አሁን የሶፊ time ነው። አዎ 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 ሼፎቻችን cheers cheers cheers።
ሶፊ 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 Eye contact ግን አላረጋችሁም።
ሰላም ሰላም አደለ?
ዝም ብላችሁ እዚህ ሶፊ ላይ ነው ያው ትኩረት ያረጋችሁት። ይደገም ይሄ ነገር።
ዋናው ይደገም።
Eye contact
Eye contact አላረጋችሁም።
ከእናንተ ጋር ነው።
eye contact።
ሰብሊ ካለች እንቀበላለን። አዎ ያስፈልጋል።
Alright።
እሺ እንቀጥላለን።
ቤሰንካ በቃ በሶፊ ደግሞ ሲወራረድ ልዩ ነው።
ልዩ ነው የሚሆነው።
መልካም ወገን ሰብልዬ
እንዴት ነው ቀመሳችሁት? በላችሁ?
ይቀመስ እንጂ ይቀመስ እንጂ።
እስኪ ቀመሱት።
እንዴት ነው?
ጥቅሎል አድርጋችሁት እንዴት ነው?
እንዴት ነው?
ይጣፍጣል?
አፖስቶ ነው።
እሱ ግን አነሰ እያለ ነው።
ብሉ ብሉ፣ ይጨመር።
አነሰ ይጨመር።
እዚህም አንሷል። በእርግጥ እዚህም አንሷል።
አንሷል። እዚህም አንሶብናል።
እሺ
ጨረስ ነው ቶሎ።
ብሉልን። አዎ አዎ
በጣም አሪፍ። ስለዚህ እንጀምር። ያው መጥበሻ ከማጋል ነው የምንጀምረው።
እሺ
መጥበሻችን እየጋለ ግብአቶቻችንን ከትፈን እናዘጋጃለን ማለት ነው።
አቤት አቆራረጥ አቆራረጥ ጥሩ ነው።
በጣም
ቢላው ግን በጣም አንደኛ።
ከነ ዲዛይኑ እኔ አለባበሳችሁ ብቻ ሳይሆን ቢላው ራሱ
በቃ ቢላው ጋር ቢላ አንደኛ መሳሪያ ነው።
ያ
በቃ ለ cooking።
በጣም በጣም የበዓል ቀን ነው ይሄ ደነዝ ቢላ የሚያናድድ በእውነት የበዓል ቀን።
አዎ ይህም ለመሞረድ እንደዚህ ምናምን እውነት ነው።
አዎ አዎ አብሮ እኮ በጉም ፍየሉም ሲገዛ አብሮ ቢላ መገዛት አለበት።
ቢላ ወሳኝ ነው።
አዎ
ቢላ ወሳኝ ነው።
ቶፉ ነው። ቶፉ እንደሚታወቀው ከ beans ነው የሚዘጋጀው። ያው ከምስርም ከምንም ቢዘጋጅም ይሄኛው ግን የተዘጋጀው ከ beans ነው። 24 ሰዓት ተዘፍዝፎ ጠሎ ውሃ ተቀይሮለት ተፈጭቶ ድጋሚ በእሳት በስሎ በማይዝ እቃ ላይ ደግሞ ፍሪጅ ድጋሚ ተቀምጦ እንደዚህ አይነት mold እስኪይዝ ድረስ ተዘጋጅቶ የመጣ ነው ማለት ነው። እንግዲህ
ቶፉ ብዙ አልተለመደም።
በነገራችን ላይ እኔ ስሳይም ስሰማም የመጀመሪያ ነው።
ነጩ ስጋ
ኧረ
ማርያምን።
ብዙ ጊዜ ያው ወደ Asian አካባቢ ነው እንትን የሚሉት
የኤዥያዎች ናቸው በብዛት። አዎ።
በፕሮቲን በ food nutrition ኑም ከፍተኛ ነው። ስጋን ይተካል። ለዛ ነው ነጩ ስጋ እያለን እያወራን ያለ ነው።
ያጋጠማችሁ ነገር ምንድን ነው? የሚያስቅ ነገር?
ሰርግ ላይ ብዙ ጊዜ refill ለማድረግ ምግብ እንመላለሳለን እና አንዳችን ብፌው ላይ ከቆምን አንዳችን ደግሞ ከ kitchen የሚወጡ ምግቦች የሚጨመሩ ምግቦችን ለመጨመር እንትን እንላለን እና ለእሱ የነገሩትን መጥተው እኔን ይጠይቁኛል። ብዙ ጊዜ በጣም ነው እንትን የሚሉት የሚምታቱት እና
ያው እሱ ያመጣል ብለው ሲጠብቁ ወይንም እኔ ያመጣለሁ ተብዬ እኔ ከኔ ጋር አውርተው ከሆነ እኔን ሲጠብቁ የለውም። እሱ ሲያዩ የታለ ሲሉት ከእሱ ጋር ያወሩ ነው አይመስላቸው እና ብዙ ጊዜ ሰዎች እንደዚህ ይሸወዳሉ።
ትኩር ብዬ ካየኋችሁ ለያቸዋለሁ።
ያው
ግን እንደዚህ
ከኮፍያ ውጭ አናስቸግርም።
አታስቸግርም።
ኮፍያው ነው
ግማሽ ቀኑ ባለኝ ፀጉር
ነው እንዴ? ጨዋታችሁ ራሱ ደስ ይላል። አቦ wow።
ቤተሰቦቻችን አሁን እያዩ ወዲያውኑ የሚጀምሩት ነው የሚመስለኝ። ምክንያቱም ቀላል ነው፣ ብሉኝ ብሉኝ ይላል። አበሳሰላቸው አመሳሰላቸው ቀስ እያሉ ነው፣ በፍቅር ነው፣ አትቸኩሉም።
አዎ፣ እኔ ራሴ እስክቀምሰው
ወድጄዋለሁ።
ሰብሊ ደስ ይላታል። ቀስ ያለ ነገር
ቀስ ብሎ ፍቅር ሰጥታችሁ
ደስ ይላታል።
እያጫወትን
እያጫወታችሁ እያወሳችሁ
Yes. ትንሽ እንትን እንትኗን መሀላቸው
እስኪ አመሰል አመሰል አድርግ እንዴ።
መሀላችን
መሀል
ትንሽ መሀል ልግባ።
ሰብሊ እንዴ ልኡካን ቡድን ነሽ እኮ አንቺ ብቻሽን። ልኬሻለሁ፣
ላክኝ።
ልኬሻለሁ።
እኔም ያው
አሁን በቃ የበለጠ ጣፈጠ። ትከሻ
አይደለ?
እስኪ ተጽዕኖ ላድርግ ትንሽ ብዬ።
ትከሻ ይፈልጋል።
ጥሩነቱ እሷም አትቸኩልም፣ ደስ ትላለች።
አዴ ችኮላ።
ችኮላ እኔ ጋ የለም፣ በቀስ ነው በቃ።
ደስ ይላል በጣም። እንቁላል ፍርፍር እንዲመስልልን ትንሽ የምግብ color ጠብ እናደርግበትና Food color።
ምንድን ነው የምትጠቀሙት?
Yellow color ማለት ነው።
እርድ ነው ወይስ
እርዱ ሳይሆን color ኡ ነው ዛሬ Food color አለ አይደለ?
Color ኡ እንዲ Okay።
እሱን እንጠቀማለን ማለት ነው። እናቀላቅለዋለን ማለት ነው።
ይሄ ምንድን ነው? አሁን የገባው እርድ
ይሄ food color ነው።
አይ Food color።
Color።
ይሄ አሁን እንቁላል የሚመስለውን መልክ የሚያመጣ ያን ያህል የጣዕም ልዩነት አያመጣም።
እንዲያመጣ okay።
እንደምታየው አሁን ወደ Color ኡ ቢጫ ሆኗል እና
አሪፍ ነው። ልቀበለው ልቀበለው እንዳረገው እስኪ።
ሳህን ሊያዝ።
ችግር የለም። ቀስ ነው። አንዳንድ ነገር ቢወርድ ነው። እስኪ ወደዚህ ታዋለህ።
እንዳትቃጠይ።
እኔ ሰፌድ አመጣለሁ። አይ የኛ ልጅ እንዴ እንዴ የኛ ልጅ በርቺ በርቺ እንዳትረቺ።
ቡትን ቡትንትን እንዳይል ነው፣ እንዳይበታተን ነው።
ወህደም ላይ ጎበዝ ነበርሽ ማለት ነው። እንዲህ እንዲህ ስታደርጊያት።
አዎ ልክ ነህ። Wow።
ቃሪያና ሽንኩርት ቲማቲማችንን አስገብተን
ወይ ሰብሊ ሳብ ላድርግልሽ?
ዮኒ እዚህ ጋር እስኪ አግዘኝ። እዚህ ጋር ጎበዝ ትመስለኛለህ።
ሳብ ሳብ እስኪ ልሞክር ልሞክር እስኪ ሳብ
ያንተንም ትከሻ እስኪ።
Wow።
ኧረ ኧረ ኧረ።
ተስፋ አለው።
እንዴ ተምሯል።
ኮፍያ ልስጥ ኮፍያ እውነት።
ጎበዝ ዮኒ።
Wow።
ቁንዶ በርበሬና
ቁንዶ አዎ።
ጨው አድርገን
ቁንዶ በርበሬዋ ወሳኝ ናት።
ሄድ ሄድ መለስ።
ሄድ ያው እሱ መማር አለብኝ።
እሱ እኮ ማለት አብሽር አብሽር ሰብሊ በቃ
ችለኸዋል እኮ። ብለኸዋል።
ታስተምረኛለህ
ቀጣይ አዎ፣ ከሹካው ቀጥሎ አዎ፣ ሹካው እንዳስተማርሽኝ ሁሉ እናስተምርሻለሁ። አዎ።
ቶፉ ደርሷል። ሽታው በጣም እያወደን ነው።
እንደ ቡና።
ብሉኝ ብሉኝ።
አዎ በእናትህ ያስፈልጋል። እውነት smoky ው አሁን በደንብ feel እያደረግነው ነው። አዎ። ሰብልዬ ምን እንለዋለን ይሄንን?
ወይ? ቶፉ።
በቃ ሊበላ ነው።
አንደኛ ነው።
ታዲያስ?
ሽታው አንደኛ ነው። ስለዚህ እስከምንቀምሰው ጓጉቶናል።
ታዲያስ? በቃ ጓጉተናል። እስከዛ ገባ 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 በሉ ሽታ።
ገባ።
እስቲ ማደሽ
ነው ወይስ በእንትን?
በእንጀራ?
ኦ፣ ለካ በእንጀራ ነው የሚበላው።
ፈለግሽ በእንጀራ አለን፣ በዳቦ አለን።
ቶፉ በእንጀራ ልዩ ነው። ቀምሼ አላውቅም። ስለዚህ ያው እስኪ ቀምሳለሁ።
የመጀመሪያ first experience ይለዋል።
First።
በእንጀራ።
ከፈለግሽ ሰብሊ ይኸው።
በእንጀራም በዳቦም። እሺ።
በዳቦ ነው የለመድሽው መሰለኝ።
እኔ አዎ፣ በዳቦ ወይም በ rice ነገር አይደል የሚበላው?
Rice ም በጣም አሪፍ ነው። ያው እሱ ወደዛ ወደ
ወደ ኤዥያ።
ወደ ኤዥያ።
አሁን እኛ ወደ flavor ኡንም እንትኑንም ወደ ኢትዮጵያ ስላመጣ ነው። እንደ ሀገራችን ሚጥሚጣ እያስነካን።
ኦ፣ ሚጥሚጣ።
ሚጥሚጣ wow wow አድርግልኝ አቦ።
ሚጥሚጣ ስታደርግ እንደዚህ እንጀራው ድፉት ይላል።
አዎ፣ እውነት ከጀርባ።
ከጀርባ ነው። አዎ፣ ተማርኩ።
Back inside ይለዋል።
Back inside፣ ምክንያቱም ይመጣል። አየኸው፣ አይኑ ምጡጥ ምጡጥ እንዳያደርገው
ነው እንዴ? ነው ከጀርባ የሚደረገው። የመስኩ ምሁራን ዛሬ ገለጻ በገለጻ በጣም ተመቸሽኝ አቦ። ሰብሊ እንብላ ብለናል ወገን።
እንብላ እንብላ።
እስኪመጣ
ስለዚህ ሚጥሚጣ መጀመሪያ ነው የማደርገው።
ቶፉ ሰብልዬ በእንጀራ ነው። አንቺ እውነት ወይኔ ባለሙያ ነሽ። እውነትሽን ነው። ትን እንዳይል ይባላል አይደል?
እና
ሰብሊ ግን የት ነበርሽ እስከ ዛሬ?
በቃ ያስተማርኩ። ስለዚህ አንደኛ።
በሽንካ።
አንደኛ ነው። Yummy.
ቶፉ ላይ ሶፊ ጣል።
Cheers cheers ሳትል ግን አይ ምንም ዝም ብለህ የምጠጣው ነገር ግን ምንድን ነው?
ሰብልዬ ፍጥነት።
ፍጥነት ታው።
ፍጥነት ይገላል።
አዎ።
ይቅርበኝ። ስለዚህ ቁርስ ቁርስ ሰሞኑን ኪክዬ ይሄ ነው ቶፉ breakfast ላይ ቶፉ ነው። በቃ ወድጄዋለሁ። እውነት ቆንጆ ነው በጣም። እጃችሁ ይባረክ። የመስኩ ምሁራን እንዴት ነው?
አንደኛ።
አንደኛ ነው።
አንደኛ ወድጄዋለሁ። እናመሰግናለን በጣም።
አመሰግናለሁ።
ሰብልዬ ቶፉን አጣጣምን።
ወይ?
ቅድም ደግሞ
Linguine spinach ፓስታ በላን። በቃ ዛሬ በጣም አንደኛ ነበር የሰራችሁት።
ቀማመስን አብረን።
በጣም እናመሰግናለን።
Thank you.
እጅግ በጣም ልዩ ነው። አንድ የቀረ ነገር ያለ አይመስልሽም?
አዎ፣ መጠጦቹ ምንድን ናቸው?
Baby.
እዛ አልኮል ናቸው? ምንድን ነው? ዛሬ በቅዳሜ ከሰዓት ልታጠጡ አስባችሁ ነው? ምንድን ነው? Color ኡ በጣም ያምራል።
አዎ።
Thank you። እነዚህ እንግዲህ ሁለቱም mojito ዎች ናቸው፣ የ mojito ዘሮች ናቸው። Non alcoholic ናቸው፣ አልኮል የላቸውም። ማንኛውም ሰው በቤቱ ትንንሽ ፕሮግራም ቢኖርበት አዘጋጅቶ ፓርቲም ለምንም ማድረግ የሚችለው ነው። እስኪ ሁለቱንም taste
እያጣጣማችሁ።
አመሰግናለሁ።
ሰብልዬ።
እሺ። እዛ ጋር አይኔን የሳበኝ ምግብ አለ። እሱን ስታዘጋጁ ነው ባል ቅድም ጊዜ ፈጃችሁት እያየኋችሁ ነበር እና ግን ቀልቤን ስቦታል። ምንድን ነው ምግቡ?
ቀልብሽን አንሺለት።
ላንሳ?
ለምን ከምግቡ ላይ?
እሺ፣ እንዳነሳ ይንገሩኝ።
የአንቺ ሲነሳ የኔ ልጥል እኮ ነው።
ለሁለታችሁም ይበቃል፣ ችግር የለም።
ይበቃል። አዎ፣ ብሉኝ ብሉኝ የሚል ነገር ነው። ስለዚህ ንገሩኝ።
ያኛው ከእንቁላልና ከአቮካዶ የሚሰራ appetizer ነው።
ወደኛው።
አዎ፣ ይሄኛው tortelloni ይባላል።
Tortelloni።
አዎ፣ ልክ እንደ ravioli አይነት የፓስታ ዝርያ ነው። ይሄም ውስጡ በ spinach እና በ ricotta cheese ተደርጎ የተሰራ ነው። በጣም simple በሆነ በቲማቲም፣ በነጭ ሽንኩርትና በ sage ቅጠል ሶሱ sauté ተደርጎ የወጣ ማለት ነው። ይሄ እንደ main dish ነው። ያኛው እንደ appetizer ሆኖ የሚቀርብ ነው ማለት ነው።
ስለዚህ ሰብልዬ አሁን ዛሬ ብዙ ስለበላን እራት ይዤ ስወጣ ያንን ጋብዝሻለሁ።
እሺ።
አይሻልም?
ደስ ይለኛል። ምን አደርጋለሁ አሁን ጠግቤያለሁ።
ሌላ ቀን ቀጠሮ እንይዛለን። አሪፍ ነው፣ ሲያዩት የሚያምራሉ። ሰብሊ እንዳልሽው እውነት ነው። በጣም ነው የምናመሰግነው። አሪፍ ጊዜ ነበረን። ሙያችሁ፣ ፍቅራችሁ እግረ መንገድ በእውነት ከቤተሰብ የተወረሰ መሆኑንም ስትነግሩን የበለጠ በጣም ደስ ብሎናል። ያከበረ ነው ሙያውን ያከበረ ነው ከናለባበሳችሁና ትልቅ አክብሮት አለን።
እናመሰግናለን።
ሰብልዬ አሁን ምን ቀረ?
Eye contact.
አርገን አዎ፣ ለቅዳሜያችን ይመቻችሁ።
ይመቻችሁ።
ወደ ቀጣይ ፕሮግራሞቻችን እናልፋለን እኛ። Wow.